ይስጥልኝ ውድ የኪያና ዕለታዊ ዜና አድማጭ ተመልካቾቻችን፣ የሰዓቱን ዕለታዊ አጫጭር ዜናዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዕለታዊ ዜና ጥንቅራችን ከምታደምጡት ዜናዎች መካከል መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል፣ ከዚህ ውጭ ሁሉ ነገር black market ወይንም ጥቁር ገበያ ነበር። አሁን ምን ተአምር ተፈጥሮ ነው ዋጋ የሚጨምረው? ጠቅላይ ሚኒስትሩ በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ ምን አሉ? የምናስደምጣችሁ ዝርዝር መረጃ ይዘናል። የኢትዮጵያ ንግድ ባንክ ዛሬ አርብ የምንዛሬ ዋጋን ይፋ አድርጓል። ዝርዝሩን ይዘናል። በትግራይ ክልል በመቀሌ ከተማ የጸጥታና ደህንነት ችግር በሚታይባቸው የከተማዋ አካባቢዎች የደህንነት መከታተያ ካሜራዎች ተገጥመዋል። የምናስደምጣችሁ ዝርዝር መረጃ ይዘናል። ታች ላለው የመንግስት ሰራተኞች 300 እጥፍ ደሞዙን ጨምረናል። ጠቅላይ ሚኒስተሩ ስለ መንግስት ሰራተኞች ደሞዝ ጭማሪ ምን አሉ? የምናስደምጣችሁን ዝርዝር መረጃ ይዘናል። የመምህራን ደሞዝ ባለመከፈሉ በዚህ ክረምት ለአቅም ግንባታ ስልጠና የገቡ መምህራኖችና ቤተሰቦቻቸው ለረሃብና ለከፋ ችግር ተጋልጠዋል ሲል የደቡብ ኢትዮጵያ ክልል መምህራን ማህበር ገልጸዋል። ዝርዝር አለን። ኢትዮጵያ ዛሬ ከጣሊያን ጋር የ25 ሚሊዮን ዩሮ የፋይናንስ ስምምነት እንደተፈራረመች የገንዘብ ሚኒስቴር አሳውቋል። ዝርዝሩን ይዘናል። ትግራይ በሁለት ቡድን በተከፈለ ግዢ መታመስ ይብቃት ሲሉ ሶስት የትግራይ ፓርቲዎች ገልጿል። የምናስደምጣችሁ ዝርዝር መረጃ አለን። በስተመጨረሻም በፈረንሳይ እስከ 15 ዓመታት ድረስ ሳይበላሽ የሚቆይ ስጋ ለገበያ ቀርበዋል። ተጨማሪ ዘገባ አለን። በቅድሚያም መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ወጪ ሁሉ ነገር black market ወይንም ጥቁር ገበያ ነበር ግብይቱ። አሁንም ምን ተፈጥሮ ነው ዋጋ የሚጨምረው? ጠቅላይ ሚኒስትሩ በማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ በሰጡት ማብራሪያ መሰረትም ውሳኔው እንዲሁም የዘገየ ነው፣ አዲስ ነገር አልወሰንም። ኢትዮጵያ ገንዘቧን devaluate አደረገች፣ ገንዘቧን አዳከመች የሚለው ስህተት ነው። ገንዘብ devaluate አላደረግንም፣ አላዳከምንም። ያደረግነው unification ነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50 ሲራራቅ አደጋው ስለበዛብን unify ይሁን ነው ያልነው። በዚህም የተደረገው devaluation ሳይሆን unification ነው። ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጭ በ black market ጥቁር ገበያ የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የግል ባንኮች በ black market በጥቁር ገበያ አይዘረዝሩም ወይ? ብር ኮሚሽን አይቀበሉም ወይ? Nepotism የለም ወይ? በገበያ ነው የሚሰራው። እንደዛ ነው ነገሩ። ይህን ያክል የማይገባን አታድርጉ። ሌላው ቢቀር እንኳን መንገድ ሲሰራ እንኳን መንግስት ኮንትራት ሲሰጥ ኮንትራክተሮች በ black market ወይንም በጥቁር ገበያ ሂሳብ ነው ዋጋ የሚያስገቡት። ኢትዮጵያ ውስጥ ምንም ስራ የለም። በ normal በ50 ብር፣ 1 ዶላር በ50 ብር ሲመነዘር የሚሰራ ስራ የሚሰራው በጥቁር ገበያ ምንዛሬ ነው። መንግስት ነዳጅ ይገዛል፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር በ black market ወይንም በጥቁር ገበያ ነው። አሁን ምን ተአምር ተፈጥሮ ነው 50 ወደ 70 ገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን። Black market ወይንም ጥቁር ገበያውን የምንቀንስበት መንገድ መከተል አለብን። ኢትዮጵያ ውስጥ ቡና የሚሸጥ ሰው ልክ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም ምክንያት የለውም፣ መዝጋት ነው ሱቁን። እንዲህ አይነቱን ጠንካራ በሆነ መንገድ ማስተካከል ያስፈልጋል። ክልሎችም seriously ተከታተሉ። ይሄ ለውጥ በግል ዘርፍ ምንም ለውጥ አያመጣም ማለት አይደለም። ለውጡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ግን መዝረፍና መቀማት አይፈቀድም። ዋጋ ጨማሪዎች ላይ ከፍተኛ ቁጥጥር ይደረጋል። ጥብቅ እርምጃም ይወሰዳል። ያደረግነው ድርድር የተሳካ ነው። ከ IMF እና ከ WB ጋር ከመሳሰሉት ይህን ውሳኔ ስንወስን ትውልድን አስበን ነው። ይህ የሪፎርም ውሳኔ እንደ ኮሶ መድኃኒት ነው። በጣም ይመራል፣ ግን ፍቱን መድኃኒት ነው። ይህን ጨክነን ካላደረግን፣ ከበሽታ ካልተፈወሰ ቀጣይ የምናስበው እድገት ማረጋገጥ አንችልም። በመቶዎች የሚቆጠሩ ኤክስፐርቶችን አነጋግረናል። ዝም ብለን ዘለን አልገባንም። ብዙ የዓለም ሙያተኞች ጋርም ተወያይተናል። ድሃ እንዳይጎዳ እንሰራለን። ኮንትሮባንዲስቶች እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡ ብለን እንመክራለን። ይህ ሪፎርም የመሳካት ውጤቱ ሆነ ያለመሳካት ውጤቱ በእኛ እጅ ላይ ነው። ወሳኞቹ እኛ ነን። ዋና ዋና ተዋናዮቹ አርሶ አደር ጨክኖ ማረስ አለበት፣ ምርት ማድረግ አለበት። ኤክስፖርተሮች በፍጥነት እጃቸው ላይ ያለውን እያወጡ ገንዘብ ማስገባት አለባቸው። ገቢዎችን ገቢ መሰወር አደገኛ ነው። የሚገባችሁን ውሰዱ፣ ቀሪውን ለመንግስት ስጡ። መንግስት ዋናው ተዋናይ ነው። ገቢ ሲሰበሰብ የማይሰርቅ አገልግሎት በአግባቡ መስጠት አለበት። እነዚህ ከተሟሉ ይሳካል። ከነዚህ አንዳንዶቹ ከተበላሹ ሪፎርሙ ይጎዳል። አደገኛ ጥንቃቄ የሚያስፈልገው ስግብግብ ነጋዴ ላይ ነው። አላግባብ ዋጋ ከጨመረ ስራ ያበዛብናል። የሌባና ፖሊስ ጨዋታ እንጀምራለን። ማህበረሰቡንም እንጎዳለን። ባለፉት 2፣ 3ና 4 ዓመታት የኢትዮጵያ ገበያ black market ሆኖ ስላበቃ ምንም አዲስ ነገር አያስፈልግም። ጥቂት ቦታዎች አሉ፣ እነሱን እንደጉማለን። ይህ ዓመት ይህ ሪፎርም ከባድ ጊዜ ነው።
መዘጋጀት ያስፈልጋል። ብዙ ጣጣ ይኖረዋል። ይህንን ዓመት ያንገጫግጨናል። ይህን ዓመት በአንድነት ከሰራን ከቀጣይ ዓመት ጀምሮ ለ10 ተከታታይ ዓመታት የኢትዮጵያ ኢኮኖሚ ያድጋል ሲሉም ገልጸዋል። በሌላ ዜናም ዶላር ወደ ላይ እየተተኮሰ ነው። ከግል ባንኮች አንዱ የሆነው አዋሽ ባንክ በዛሬው ምንዛሬ ተመን ላይ ዶላር በ90 ብር ከ009 ሳንቲም እየገዛ በ94 ብር ከ5011 እየሸጠም ይገኛል። ፓውንድ ስተርሊንግንም እጅግ ከፍ ባለ ዋጋ በ110 ብር ከ6446 ሳንቲም እየገዛ በ116 ብር ከ1768 ሳንቲም እየሸጠም ይገኛል። ዩሮንም ቢሆን ጭማሪ አድርጎ በ97 ብር ከ5882 ሳንቲም እየገዛ መሸጫው ደግሞ በ102 ብር ከ4776 ሳንቲም እየሸጠም ይገኛል። በተጨማሪም የዩናይትድ አረብ ኤሚሬትስ ድርሃም የዛሬው መግዣዬ 22 ብር ከ1751 ሳንቲም ነው። መሸጫዬ ደግሞ 23 ብር ከ2837 ሳንቲም ነው ሲልም አውጇል። በሌላ በኩልም በትግራይ ክልል በመቀሌ ከተማ የጸጥታና ደህንነት ችግር በሚታይባቸው የከተማዋ አካባቢዎች የደህንነት መከታተያ ካሜራዎች የተገጠሙ ሲሆን እነዚህ የደህንነት መከታተያ ካሜራዎች ከ200 ሜትር እስከ 1 ኪሎ ሜትር ባለው ርቀት የሚፈጸሙ ድርጊቶችን በጥራት የመቅረጽና የመከታተል አቅም እንዳላቸው የትግራይ ዲጂታል ኤጀንሲ ያሳወቀ ሲሆን በተጨማሪም ቀበሌ 14፣ ቀበሌ 16 እና ቀዳማዊ ወያኔ በተባሉ በዛ ላይ የጸጥታ መደፍረስ በሚታይባቸው የከተማው አካባቢዎች ካሜራዎቹ መተከላቸውም ተገልጿል። በሌላ ዜናም ታች ላለው የመንግስት ሰራተኞች 300 እጥፍ ደሞዝ ጨምረናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ የሰጡ ሲሆን በዚህ ማብራሪያቸውም በሪፎርሙ በዋጋ ንረት ምክንያት ሊጎዱ ይችላሉ፣ ሪፎርሙ በትሩን ሊያሳርፍባቸው ይችላሉ ተብለው ከተለዩ የመንግስት ሰራተኞች ዋናዎቹ ናቸው። በሪፎርሙም ዝቅተኛ የሆነ ወራዊ ደሞዝ ለሚበሉ ሰራተኞች ከፍተኛ የደሞዝ ማሻሻያ ይደረጋል ሲሉም ገልጸው ጠቅላይ ሚኒስትሩ እንዳሉትም መንግስት በወር 1500 ብር የሚበላ ሰራተኛ አለ። የአሁኑ ደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብትም ጠይቆናል። ለዚህ ምን አይነት መንገድ ተከትለን ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምረናል። ይህ በኢትዮጵያ ታሪክም ታይቶም አይታወቅም። ላይ ያለውንም ከ25 ሺህ ብር በላይ ደሞዝ የሚበላውንም ለጊዜውም ታገስም ብለነዋል። ደሞዝ የጨመርነውም ታች ለሚጎዱ ይህ ሪፎርሙ ለሚጎዳቸው ሰዎች በርከት ያለ ሀብትም ጨምረን ትንሽ ሻል ሻል ያለና ለተወሰነ ጊዜ ጫናውን ለሚቋቋሙ አቆየን ይበቃችኋል ማለትም አይደለም። በንጽጽሩ ግን በጣም እያለቀሰ የሚያድረው ሰራተኛ ማገዝም አለብን ሲሉም ገልጸዋል። በሌላ ዜናም የመምህራን ደሞዝ ባለመከፈሉ በዚህ ክረምት ለአቅም ግንባታ ስልጠና የገቡ መምህራኖችና ቤተሰቦቻቸውን ለረሃብና ለከፋ ችግር ተጋልጠዋል ሲል የደቡብ ኢትዮጵያ ክልል መምህራን ማህበርም ገልጸው መምህራኑ በዚህ ሁኔታ በረሃብ ውስጥ ሆኖ መቀጠል አይችሉም፣ የሚመለከተው አካል መፍትሄ ያስፈልገዋል ሲልም መልእክቱንም አስተላልፈው ማህበሩ የሰኔ ወር ደሞዙ እስካሁን ያልተከፈላቸው ወረዳዎች 21 መድረሱንም የገለጹ ሲሆን ከነዚህ 21 ወረዳዎች 13ቱ በፐርሰንት ተቆራርጦ ጥቂት ገንዘቦች እንደገባላቸውና በዚህ ሁኔታ መምህራኑ ሕይወት ከባድ እንደሆነባቸውም የገለጹ ሲሆን የሚመለከታቸው አካላት ለደሞዝ መቆራረጥና አለመግባት እንደ ምክንያት የሚያቀርቡት የክልል ፋይናንስ ገንዘብ ባለማውረዳቸውና ማህበሩ አሁን ላይ መምህራን ለከፋ ችግር መጋለጣቸውን፣ ኑሮ መቋቋም እንዳልቻሉና በዚህ ምክንያት አልፎ አልፎ የመማር ማስተማር ስራም እየተስተጓጎለ መቆየቱንም አሳውቋል። ኢትዮጵያ ከጣሊያን ጋር የ25 ሚሊዮን ዩሮ የፋይናንስ ስምምነት እንደተፈራረመች የገንዘብ ሚኒስቴር ያሳወቁ ሲሆን 13.5 ሚሊዮን ዩሮ በድጋፍ መልክ ሲሆን 11.5 ሚሊዮን ዩሮ ብድር ነው። ይህም ለአካባቢና አረንጓዴ ኢኮኖሚ ልማት ይውላልም የተባለ ሲሆን በተጨማሪም ስምምነቱ ገበታ ለትውልድ እንደሚደግፍ ገንዘብ ሚኒስቴርም አመልክቷል። በሌላ ዜናም ትግራይ በሁለት ቡድን በተከፈለ ገዢ መታመስ ይብቃት ሲሉ ሶስት የትግራይ ፓርቲዎች የገለጹ ሲሆን ሳልሳይ ወያኔ ትግራት ሳወት፣ ውድብ ናጽነት ትግራይ ወይንም ውናት፣ ባይቶና አባይ ትግራይ ባይቶና ወቅታዊ የክልሉ ሁኔታ አስመልክቶ መግለጫ ሰጥተው የነበረ ሲሆን በዚህም ስልጣኑን ከመጠበቅ አልፎ አርቆ ማሰብ የማይችለው ስርዓት ችግሮችን ወደ ህዝቡ ለማላከክ የሚያደርገው ሸፍጥ በጊዜው መታረም አለበትም ሲሉም ገልጸው የትግራይ ችግር መፍትሄ የሚያገኘው ተጠያቂነት ያለው የመንግስት ስርዓት ሲኖር ነው ያሉት ፓርቲዎቹ ይህ የሚሆነው ደግሞ ሁሉን አቀፍ ምክር ቤት ሲቋቋም ብቻ ነው ሲሉም ገልጸው ፓርቲዎቹ በስም ያልጠቀሱትና ጸረ ህዝብ ያሉት ኃይል ችግሮቹን ወደ ህዝብ ለማጋባት የሚያደርገው ሸፍጥና አስመሳይነት ተቀባይነት የለውም፣ መታረም አለበት በማለትም አስጠንቅቀዋል። በመጨረሻም በውጭ ዜና በፈረንሳይ እስከ 15 ዓመታት ድረስ ሳይበላሽ የሚቆይ ስጋ ለገበያ የቀረበ ሲሆን በፈረንሳይ ሰንት ሚሂኤል ፖልማርድ ውስጥ በዓለም ላይ ልዩ የሆነ ስጋን የሚያመርት ተቋም ይፋ እንዳደረገው ስጋው ጥራቱን ሳይቀንስ እስከ 15 ዓመታት ድረስ እንዲቆይና እንዲታከም የሚደረግ ሂደት እንደሚከተል ማሳውቀው ይህም ግለሰብ አሌክሳንደር ፖልማርድ የተባለ ግለሰብ ሲሆን ከ1846 ጀምሮ የበሬ ስጋን በማምረት ላይ በነበረ ቤተሰብ ውስጥ ስድስተኛ ትውልድ ገበሬ ሲሆን ስጋ አቅራቢ በመሆን እየሰራ እንደሚገኝና በዓለም ላይ ልዩ የሆነውን ስጋ ለመፍጠር ይህ ፖልማርድ የተባለ ግለሰብ በቤተሰቡ እርሻ ላይ የሚዘጋጁ ከብቶች ማርባትም የጀመረ ሲሆን የበሬ ስጋ ለጥቂት ሳምንታት ሳይበላሽ ይቆያል። ይህ ስጋ ግን ለ15 ዓመታት ጣዕሙን ሳይቀይር መቀመጥ ይችላል። ደንበኞቹ የፖልማርድ የበሬ ስጋን ለመግዛት ከወራት በፊት ስማቸውን ማስመዝገብ አለባቸው ሲልም ገልጿል። ክቡራትና ክቡራን አድማጭ ተመልካቾቻችን ለዕለቱ ብታዳምጧቸው መልካም ናቸው ብለን ያሰብናቸው ዜናዎች እኚህን ይመስሉ ነበር። Like ና subscribe ማድረጋችሁን እንዳትረሱ እያልን ከሰዓታት በኋላ በሌላ ዜና ርዕሰ ጉዳይ እስከምንገናኝ መልካም ጊዜን ተመኘንላችሁ።